አሁን ጌታ መጥቶ እንደዚህ ቢልህ ደስ ይላል? ልጄ ደከመህ አይደል? 20 ዓመት አገለገልክ፣ እኔን አይደለም ዝም ብዬ ነው ቁጥር የምጠራው። ደከመህ አይደል? በቃ ሂድ ቢልህ yes ትላለህ? ወዴት? ሳልዘምር፣ ስላንተ ሳላወራ፣ ሳልሰብክ፣ ህይወት ማለት አንተ አይደለህ? መኖር ማለት ከአንተ ጋር ያለው ህብረት አይደል? ወዴት ነው የሚሄደው? የጠየቁት እኮ ይሄን ነው። ካንተ ወደ ማን እንሄዳለን? ወዴት ስፍራ እንልቀቅ ብሎ ያልከው of course ከባድ ነው፣ ግን ካልክ ምን ይደረጋል? ገና እኮ ምሳሌው አልተብራራም። ገና እኮ የተገለጠው ትምህርት ገና አልተብራራም። ወደ ጌታ የመጣው ሰሞን ቤት ይጨነቁ ነበር ከጎረቤቶች ጋር ሆኖ back እንዳያደርግ ሰማ back እንዳያደርግ። እኔ ደግሞ ያኔ ችግሬ እንዴ back ለማድረግ ራሱ እኮ back ማድረጊያ ቦታ ያስፈልጋል። ወዴት ያረፍኩት ባንተ አይደል? ሳወራህ አይደል የምጽናናው? ጉዳዩ እንደተቆለለ ስዘምር አይደል እንዴ የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለችም ብዬ በመንፈስ ቅዱስ ሐሴት የማደርገው፣ ጀግንነት የሚሰማኝ? በምድር ላይ አንድ በእርግጠኝነት የማወራው ስላንተ አይደል እንዴ? ስለማን ደፍረህ ትናገራለህ? ሁኔታ ይቀየራል፣ ሰው ይቀየራል፣ ነገር ይቀየራል። ስላንተ አይደል እንዴ የማወራው? ወዴት ወዴት ነው የምሄደው? እንጨርስ። እኛ የተከተልነው ሁለት ዓሣና አምስት እንጀራ ስታበዛ አይተንህ ነው እንዴ? ሲሞላ ዘምሬ ሲጎል ዞር እላለሁ ነው እንዴ? ሲሳካ ሲሳካ ነው እንዴ የተከተልንህ? ሱፍ ስትገዛልን ስትገዛልን ነው እንዴ? ስትድረን ነው እንዴ? የሆነ material ስታሟላ ስታሟላ ነው እንዴ የተከተልንህ? እኛ እኮ የተከተልንህ አንተ ሁለት ዓሣና አምስት እንጀራ አብዢ ብቻ ሳትሆን፣ አንተ የሆነ የምድር ላይ ጥያቄ መላሽ ብቻ ሳትሆን፣ አንተ እኮ የዘላለም የህይወት ቃል አለ። እና ምን እያልክ ነው ጴጥሮስ? ምንም ብትል አልሄድም። ሌላ የሚያሰናክል ካለ ጸጋው ይረዳሃል፣ ምህረቱ ይረዳሃል። እንደዚህ ሰብስቤ ልጨርስ መልእክቴ። ምን አለ ዛሬ ማለዳ እዚህ ጉባኤ ጌታ ሐምሌ 3 ቀን የተቀባ የእግዚአብሔር ቃል አገልግሎት እግዚአብሔር ጠርቶ ምን አለ? ባይገባም the situation ቢያወዛግብም የምታልፍበት ለነገሮች logically ም ምናምንም justify ማድረግ ቢያቅትም ስፍራህን አትልቀቅ። በቦታ ጠብቀው፣ እየዘመርክ ጠብቀው፣ እያከበርክ ጠብቀው፣ እየተቀኘህ እየሰበክ እየኖርክ ጠብቀው። ደግሞ የሚረዳ ጸጋ አለ። ደግሞ የሚያግዝ መንፈስ አለ። ደግሞ የሚያጀግን አብሮነቱ አለ። አንገቶቻችንን ዝቅ አድርገን እንጸልይ።